አንተ ቆይ ምንድን ነው ጸብ ነው እንዴ ፈለግከው? አንተ ምንድን ነው አለው?
ሌላ ችግር ወንድም፣ የአበባ ትርጉም አንዴ አንዴ ተረጋጋ እንጂ አንተ።
ቆይ ዞር በይ ጸብ ነው እንዴ ፈለጋችሁ? አንተ ቆይ ምንድን ነው ጸብ ነው እንዴ ፈለግከው? አንተ
እውነቱን ስነግራችሁ ግን እንደዚህ አድርጌ የሁሉ ነገር አድርጌ እሷ ረግጣኝ ከወጣች ተመልሳ እዚህ ቤት እኔም እንድትመጣ አትፈልግም፣ ማንም እንድትመጣም አይፈልግም። ይቅርታ ብያታለሁኝ። ካያችሁት እዛም ሆኜ ብዙ ነገር አውርቻታለሁ። ወዳጅ ነበር እንጂ ግን ደግሞ እሷ ምንም ነገር አይከታተላች አልቻለችም ከውሳኔ።
አንድ ቪዲዮ ተለቆ በጣም መነጋገሪያ ሆኗል እና በጣም ስለገረመኝ እኔም የተወሰኑ ሰዎች ደግሞ ከተመልካቾች ልከውልኛል ማለት ነው። እና በአብርሽ ጉዳይ በጣም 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 ብዙ ወሬዎች እንደሚራገቡና እንደሚወሩ የታወቀ ነው። እና እኔም ከበዛ ከነሱ ጋር በነሱ ሀሳብ አንተርሼ ስለምሰራና ለእናንተም ግልጽ የማደርግላችሁን እንግዲህ አንዳንድ ምላሾች ስለምሰጥ ለእኔ በጣም ደረሱኝ። በጣም ብዙ ሰዎችም ይህን ቪዲዮ ተመልክተውታል እንዳየሁት እና ደግሞ የእኔ ተመልካቾች share አደረጉልኝ እና ቪዲዮን ካየው በኋላ እውነት ለመናገር በጣም ነው የሚያመንኩት ማለት ነው። እና የተፈጠረው ነገር እውነት ነው ውሸት ነው የሚለውን ነገር ማብራራት አለብኝ ብዬ ነው እኔ ቪዲዮም ለመስራት በቃ የተገደድኩት ማለት ነው። እና የቻናሉን ስም ከመጥቀስ ትንሽ ለመገደብ ሞክራለሁ። ለምን ያው እንደኛው ታዳጊ YouTuber ሊሆን ይችላል፣ ነገ ያለውን ነገር ሊያስተካክል ስለሚችል ያንን ነገር ከጠቀስኩት ሄዳችሁ ደግሞ አንዳንድ ተንኮለኞች ሪፖርትም ሊያደርጉበት ስለሚችሉ ሰው ከስህተቱ እንዲማር ነውና ያን ነገር የምንነግረው ያለው ነገር እውነት ነው ውሸት ነው የሚለውን ነገር ደግሞ እኔም አጣርቻለሁ፣ ለእናንተ መድረስ ስላለብኝ ነው። ብዙዎቻችሁ ይሄን ነገር ምላሽ እንደምትፈልጉ እርግጥ ነው። ከዛ በፊት ግን የማነሳቸው አንዳንድ ነጥቦች አሉ። ጉዳዩን ግን እውነት ነው ውሸት ነው ወይንስ ከምን angle ተመልክተው ነው ይሄን ነገር አንድ ቻናል ላይ ነው የተለቀቀው እና የቻናሉን ስም ነግሬያቸዋለሁ። እንግዲህ ለመጥቀስ የማልገደድበት ምክንያት ያው እንግዲህ ታዳጊ ነው፣ maybe ይሄን ነገር እንዲያስተካክል ነው። ለምን ይህን ቪዲዮ የተመለከቱ ሰዎች ወይም ደግሞ እውነታውን የሚያውቁ ሰዎች ሪፖርት ሊያደርጉበት ስለሚችሉ ያለውን ነገር አስተካክሎ ከስተቱ እንዲማር በማሰብ ነው እና አብርሽ ከአቡሽ ጋር ተጣልቷል፣ ተጋይቷል። ያው የሩታ ወንድም እንደሆነ እና ከእሱ ጋር ተደባድበዋል፣ ተጣልተዋል የሚል በጣም በጣም የተራገበ እውነትነት ያለው በጊዜው ሳናጣራ በፊት እኛም እውነት መስሎ እንዲህ ከየት አገኘው ምናምን ብለን በደንብ አድርጎ ነው የተቀረጸውና angle ኡ ምናምን የወሰዱበትና አብርሃም ነው እስከ ማለት ድረስ ደርሰን ነበርና ያ ነገር እውነት ነው ውሸት ነው የሚለውን ነገር እኔ ማጣርቻለሁና ያለውን እውነታ እናንተም እንድታውቁት አደርጋለሁ ማለት ነው። እና ከዛ በፊት ደግሞ እነ ጽጌ፣ እነ የጽጌ ጓደኞች እነ ማርቲ፣ እነ እንትና ቤዚ surprise አድርጓታል። እንግዲህ አጠሮስ አትስማሽ ተዘጋጅቶ እንግዲህ ሩታን ደስ በሚል ሁኔታ surprise አድርገዋታል። እውነት ለመናገር ስሜቷን መቆጣጠር አቅቷት እስከምታለቅስ ድረስ ደርሳለች እና እቺ ልጅ በጣም በብዙ ፈተና ውስጥ ነው ይሄን የእርግዝና ወቅቷን እያሳለፈች ያለችው በዚህ በብጥብጥ ከነሱ ጋር በመጋጨት ከአብርሃም ጋር በተለይ ባለው ጉዳይ ቤቷ ሳትረጋ እየተመላለሰች በጓደኞቻቸው ምክንያት በጣም ሲበጣበጡና እሱም ጥሩ ጊዜ አላሳለፈም። በተለይ ደግሞ እሷ በእንደዚህ አይነት ሁኔታ ውስጥ ሆና ይህን ነገር ማሳለፏ በጣም ያሳዝናል። በጣም surprise ሆናለች። በጣም ደንግጣለች እንዳያችኋት። በዚህ ጉዳይ እንግዲህ እነ ጽጌ እንግዲህ ያው ከፍተኛውን ድርሻ መውሰድ አለባቸውና ብዙ audience ኡም በጣም ነው በዚህ በኩል ደስተኛ የሆነው። በተለይ የሩታ audience ኦች በጣም ተደስተዋል። የጽጌንም በጣም ሲያሞካሿትና ጽጌንም በጣም እንትን ሲሏት ሰምተናል እና ብዙዎች እንዲሁም ጥያቄ ተፈጥሮባቸው ነበረ። በተለይ ደግሞ በጽጌና በሩታ መሀል ያለው ነገር ምንድን ነው፣ ተጣልተዋል ወይ ምናምን የሚሉ ነገሮችን እናንተም ስታነሱ ነበር። በተለይ ደግሞ የጽጌ የባህል ቤት ከፍታ የሩታ ለመገኘት ብዙዎቹ ነበሩና የሩታ ለመገኘት ከምንድን ነው ከሩታ ጋር ተጣልተዋል ወይ ማለት ነው ምናምን እስከ ማለት ድረስ ብዙዎቹ አንስተው ነበርና ስለዛም በጣም ቪዲዮ እንድሰራበት ተጠይቄ ነበር። ግን ምላሹን ከነሱ አንዳንድ ነገሮች መውጣት ስለሌለባቸው ወይ ስላልፈለጉት ሊሆን ይችላል በማለት ነው እና ምላሹ ከነሱ ይመጣል በማለት ነበር እኔም ያንን ነገር ያዛረኩትና ነገር ግን ዛሬ አይተናል። ጽጌና ሩታ አሁንም ወዳጅ እንደሆኑ አንድ ላይ እንደሆኑ ከዚህ ቪዲዮ እንግዲህ ተመልክተናል ማለት ነው እና የተሰማት ስሜት ካያችሁ በጣም surprise ሆናለች።
ተቀመጭ እንግዲህ አሪፍ ነሽ።
አዎ ደስ ይላል። ሰው እንደዚህ በእንደዚህ አይነት መልኩ እንትን ሲል ጓደኝነታቸውም ይበልጥ የሚዳብረው የሚጠነክረው እንደዚህ አይነት ነገሮች እንትን ሲያደርጉ ነው። እና አልቅሳለች እና maybe ያው እንደዚህ ላይ አሁን ወንድም አይገኝበትም እንጂ ሌሎች ጓደኞቻቸውም ይኖራሉ። ግን ብዙ ጊዜ በሴቶች ነው የሚካሄደው ይሄን ነገር። ያጥሩ ሰዋፍት የእሷ ሴት ጓደኞች፣ እህቶቿ፣ ቤተሰቦቿ፣ ሴቶቹ በተገኙበት ስለሚደረግ ይመስለኛል። እና እንደምታዩትም በጣም ደስተኛ ነበረች። ያለው ስሜት ማለት በጣም በጣም deep ሆነን ስለዚህ ጉዳይ ልናነሳበት የወደድነው ብዙዎቻችሁ የእሷ audience ኦች እዚህ ላይ ስለምትመለከቱና ያለውን ነገር በተለይ ከእናንተ ጋር ግጭታቸውን ምናቸውን ስለምናነሳ፣ እኔ ደግሞ እንደነገርኳችሁ ሲጣሉ ብቻ አይደለም ደስታቸውን ምናምናቸውን የተፈጠረውን ነገር react አደርግበታለሁ ታውቃላችሁ። እና ከዛ የመነጨ ነው። እና እዚህ ላይ ካያችኋት ሩታን በጣም ደስተኛ ሆና ምናምን ነበር እንትን ስትል የነበረው እና ስሜታዊ ሆና ላልቅሳለች። እና ጽጌ እውነት ለመናገር ላረግሽው ነገር በጣም በጣም በቃ ከእሷ audience ኦች ከእሷ ተመልካቾችም ከአብርሃምም ተመልካቾች በጣም እንትን ስታገኝ ነበር። እና እንዳያችሁት እንግዲህ surprise አድርገዋታል። እና ዋናው ነገር ምንድን ነው? በቃ ያላቸውን ነገር ያላቸውን ክፍተትና gap የአብርሃምና የሩታን ደግሞ እነሱን ትተው ደግሞ ወደዚህ ነገር እንትን ቢሉ በጣም አሪፍ ነው። ወደ ዋናው መጀመሪያ ወደ አነሳሁላችሁ ጉዳይ ልግባና በአብርሃምና በአቡሽ ዙሪያ የሆነ ቦታ ተገናኝተው ሲጣሉ ተመልክተናል። ተደባድበዋል፣ ቪዲዮም ወጥቷል ተብሎ የእነሱ ምስል እንደሆነ አያስታውቅም፣ ግን ከወገብ በታች የተቀረጸ ነው ምናምን አብርሃምና አቡሽ ተደባደቡ ምናምን ብለው የተለቀቀ ቪዲዮ ነው። እና እኔ ገና ቪዲዮን እንዳየሁት ነው የሳኩት። እና ብዙዎቹ ግን ተሸውደዋል። በቃ አብርሃምና ሁለቱ ናቸው ምናምን ብለው በጣም ብዙዎቹ ተሸውደዋል። ግን ያ በጣም በፍጹም ከእውነት የራቀ መሆኑን እኔ አንዳንድ ውስጥ ምንጮች አሉኝ የማውቃቸውን ከነሱ አሉ። Even ከአብርሃም ጋርም እንጻጻፋለን። ግን እውነት ይሄ ነገር ጉዳይ ተፈጽሟል እና በዚህ ደረጃ እስከ መደባደብ ደርሳችኋል ወይ፣ አብርሃም እውነት አቡሽን ደብድበዋል ወይ የሚለውን ነገር አጣራሁኝ። ግን በጣም በጣም ከእውነት የራቀ ነው፣ ያው ውሸት ነው ማለት ነው። ስለዚህ ብዙዎቻችሁ react ያደረጋችሁበትም አላችሁ። አብርሃምንም እንዴት እንደዚህ ያደርጋል፣ ምንም ቢሆን በቃ ቤተሰቧ ነው፣ እንዴት በዛ መልኩ እስከ መደብደብ ድረስ ይደርሳል ምናምን አብርሃም ነው እስከ ማለት የደረሱ አሉና ፍጹም ያ ውሸትና ሐሰት መሆኑን ልነግራችሁ እወዳለሁ። ቪዲዮ ከሌላ የተወሰደ ነው። ሲጀመር የአብርሃም መልክ አይታይበትም፣ ግማሽ ነው። እዚህ ላይ ቪዲዮንም አላቀርበው። Maybe ያያችሁ ትኖራላችሁ፣ maybe ያያችሁት ቪዲዮን ትኖራላችሁ። ማላደርግበት ምክንያት አንደኛም ደግሞ ከ copyright ሕጉም ጋር በተገናኘ ነው። ሁለተኛ እኔ የእነ አብርሃምን የእነንትናን ስጠቀም ከነሱ ፍቃድም ጠይቄ ከነሱም ደግሞ ዋስትና ስላለኝ ነው ከነሱ ፍቃድ ጠይቄ እንጂ በቀጥታ ቪዲዮ አይለቀቅም። ሁለተኛ ይህን ቪዲዮ ብንለቀው ቻናሉ እንትን ስለሚባል maybe ከስህተቱ እንዲማር በማሰብ አንድና አንደኛው ነገር ይህን ነገር ያደረገው ልጅ ያው view ለማግኘት ምናምን ሊሆን ይችላል እና ከስህተቱ እንዲማር አስቀድሜ እንነግረዋለን ማለት ነው። እና ይህን ነገር ደግሞ አብርሃም ደርሶትም መቼም ይሄ ነገር ስለ እኔ የተሰራ ነው ሐሰተኛ ነው ምናምን ብሎ መስራት ይችላል። ስለዚህ ያን ማን ወደ እርምጃ መሄድ ይችላል። ግን ያ ከሚሆን ደግሞ አስተማሪ የሚሆነው ነገር ነገሩን ሐሰት መሆኑና እንደዚህ አይነት ደግሞ የተሳሳተ መረጃ እንትን ያሉትን ደግሞ በመንገር እንትን እንላለን ማለት ነው። Anyhow ዋናው ነገር ምንድነው? የተፈጠረው ነገር ፍጹም ሐሰት መሆኑን ለእናንተ ለመንገር ነው የምወደው። የተፈጠረው ነገር ፍጹም አልተጣሉም። በቦታው የነበረውም አብርሃምም አልነበረም፣ ጭራሽ አቡሽም እዛ ቦታ አልነበረም። የተቀረጸው ቪዲዮ እነሱ መልክም አያሳይም። እነሱም ስላለመሆናቸው እኔ ደዋውዬ መረጃውን እንትን ብዬ ጠይቄያለሁ ማለት ነው። Anyways ለዚህ ሁላ ክፍተትና ለዚህ ሁላ ነገሮች መፈጠር አንደኛው ድርሻ የሚወስዱት እነሱ ናቸው። በእነሱ መሀል ባለ ሽኩቻ፣ በእነሱ መሀል ባለ ጠብ ነው እንደዚህ አይነት ችግሮች እየመጡ እንትን የሚያደርጉት እና በቻሉት አቅም ይሄን ነገር solve ማድረግ የሚችሉ እነሱ ናቸው። አብርሃም በተለይ የሩታን አሁን ባለፈው surprise ሲደረግ የተሰማትን ስሜትና ለቅሷን አይተህ ነገሩን በቻልኩ አቅም ለመፍታት አውቃለሁ። አንተ በጣም እየታገልክ ነው። ተንበርክከውላ እግሯ ላይ ወድቀህ ይቅርታ እስከ መጠየቅ ደርሰሃል እና እዛም ልቀን የሰራው ስህተቶች አሉ። በቃ መሆን ያልነበረባቸው ሜሪን ይዘህ እዛ መገኘት የለብህም ነበር እና መታሃል። ሄርሜላን sorry ሜሪን አልኩኝ። መታሃል። ሄርሜላን ይዘህ መምጣት ዋጋ አስከፍሏል። ስህተት ሰርተሃል እና ከዚህ በኋላ ደግሞ ላለው አንተም መንገዶቹን ከፍተህ ከእሷ ጋር እርቅ ለማውረድ ትሞክራለህ። በእርግጠኝነትም ትታረቃለህ። አውቃለሁ እንደሚሆን አልጠራጠርም። ሁለተኛው ጉዳይ ደግሞ በሩታ በኩል ነው። ሩታም ሁሉን ነገር ለፈጣሪዋ ትታ አሁን በእግዜር እጅ ላይ ነች እና ለፈጣሪዋ ትታ ቀኗም ስለደረሰ ምናምን በቃ በዛ መልኩ አንድ ላይ ሆኖ ብናይ ደስ ይለናል። በተለይ audience ኡ በጣም ይጠይቃል። በጣም በጣም ማለት ነው። በቻላችሁት አቅም ሞክሩ ምናምን ይላልና ለእንደዚህ አይነት ደግሞ ከባድና የተወሳሰቡ መረጃዎች ደግሞ የሚጋለጡት እነሱ ከእንደዚህ አይነት ጉዳይ እየመነጨ ነው እና ይህን ነገር solve አድርገው አንድ ላይ እንደሚሆኑ አለጠረጠር ነው። ሱራ ዘሀበሻ ነበር። እወዳችኋለሁ። Bye።